በ banking sector ከ2 አስርት ዓመታት በላይ የዘለቀ ልምድ ያለው አዋሽ ባንክ አሁን ላይ ያለው ጠቅላላ ሀብት ከ397 ቢሊዮን ብር በላይ መድረሱን አስታወቀም። ባንኩ ይህን ያለው ከደንበኞቹ ጋር ያለውን ግንኙነት በከፍተኛ ሁኔታ ለማጎልበት ለላቀ የደንበኞች እርካታ እንተጋለን በሚል መሪ ቃል በዋና መስሪያ ቤቱና በሁሉም ቅርንጫፎቹ ለአንድ ሳምንት የሚቆይ የደንበኞች ሳምንት መርሃ ግብር ዛሬ በዋና መስሪያ ቤቱ አስጀምሯል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በመርሃ ግብሩ ማስጀመሪያ ስነ ስርዓት ላይ እንደገለጹት ባንኩ ከምስረታው ጊዜ ጀምሮ የደንበኞቹን ፍላጎት ለማርካት ደንበኞቹን ማዕከል ያደረጉ ደንበኛ ተኮር አገልግሎቶች እያቀረበ 30 ዓመታትን በስኬት መጓዙን ገልጸዋል።
ባንካችን በአሁኑ ወቅት ከ14 ሚሊዮን በላይ ደንበኞችን ማፍራት የቻለ ሲሆን ከብር 273 ቢሊዮን በላይ የተቀማጭ ሂሳብ ማሰባሰብ ችሏል። የባንካችን ጠቅላላ ሀብትም ወደ 400 ቢሊዮን እየተጠጋ ይገኛል።
በአገልግሎት አሰጣጥ ላይ የሚያጋጥሙ ክፍተቶችን ለመቅረፍና የአገልግሎት አሰጣጡን በተፈለገው ደረጃ ለማሻሻል የደንበኞችን አስተያየት፣ ጥያቄና ቅሬታ ለመቀበል የሚያስችሉ አሰራሮችን በሁሉም ቅርንጫፎቹና በዋናው መስሪያ ቤት የተዘረጋ ሲሆን ደንበኞቹ ካሉበት ቦታ ሆነው በስልክና በ online platform ሀሳባቸውን እንዲሰጡ የደንበኞች አገልግሎት የ8980 ነጻ የስልክ ጥሪ ማዕከል አማካኝነትም እየተሰራ ይገኛል ተብሏል። ከዛሬ ጀምሮ ለአንድ ሳምንት የሚከበረው ይህ የደንበኞች ሳምንት ደንበኞች ከባንኩ ጋር ስለነበራቸው አብሮነት ማመስገን፣ ማወደስና ማክበር፣ በሰራተኞቹ ላይ የላቀ የደንበኞች አገልግሎት አሰጣጥ መንፈስን ማስረጽ እንዲሁም ሁሉም የባንኩ የዋና መስሪያ ቤት የስራ ኃላፊዎች በባንኩ ቅርንጫፎች በመገኘት በአካል ተገናኝተው በአገልግሎት አሰጣጥ ላይ ያሉ ክፍተቶችን፣ ደንበኞችን ለሚገጥሟቸው ችግር መፍትሄ በመስጠት አገልጋይነትን ማስመስከርና በተለያየ ምክንያት ከባንኩ ጋር መስራት ያቆሙ ደንበኞች ጋር የነበረውን ግንኙነት ዳግም በማደስ የደንበኞችን እርካታ ወደ ላቀ ደረጃ ማድረስ የመርሃ ግብሩ ዋና ዋና ዓላማዎች መሆናቸው ተገልጿል። በመጨረሻም የደንበኞች አገልግሎት አሰጣጥ ወቅቱ በሚጠይቀው ልክ ለማሻሻልና የላቀ ደረጃ ላይ ለመድረስ በዋና መስሪያ ቤቱና በሁሉም ቅርንጫፎች ያሉ የባንክ ሰራተኞች ከምንጊዜውም በላይ ተቀናጅተውና ተባብረው ለመስራት ዝግጁ መሆናቸውንና ይህንንም ደግሞ በዚህ ሳምንት በሚደረጉት እንቅስቃሴ በተግባር እውን እንደሚያደርጉለት ባንኩ ገልጿል።